ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Gifted የ Mutant Underground ቡድኖችም ትራስክ ላይ ያሉ mutant ኦችን ለማስመለጥም አቅደው የኤሌክትሪክ ትራንስፎርመሩ ሊያቃጥሉም ቢገቡም ብሊንክ፣ ድሪመር እንዲሁም አንዲና ላውረንም በቁጥጥር ስር ሲውሉም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አሁን ካሉበት ጊዜ ትንሽ ወደ ኋላም መለስም አድርጎን ሞንቴዝ የተባለ politician ም ለሴኔተርነት ምረጡኝ ቅስቀሳም እያደረገ እሱ ከተመረጠ mutant ኦችን እንደሚቆጣጠራቸውና ልክ እንደሚያስገባቸው እየተናገረ ድጋፍ ሲያገኝም እናየዋለን። ከንግግሩም በኋላ እዛው ረዳቱ ሆና ስቴሲ በሚል ስሟን ቀይራ ያለችው ኤስሜንም እያየናት ብዙም ሳይቆይ በጭንቅላቷም ተከበናል፣ ተነቅቶብናል፣ በቶሎ ውጪ፣ የ Central Service ሰዎች እየመጡብሽ ነውም ተብላ በፍጥነት ቦታውን ለቃም ስትወጣም እናያታለን። አሁን ላይም Mutant Underground ላይ ግማሾቹ በኃይል ትራስክን ወረን የታሰሩብንን ሰዎች እናስመልጥም ሲሉ፣ ግማሾቹ ግን ያንን ካደረገን ከ Central Service ወታደሮች ጋር መጋፈጥ ሁላችንንም አደጋ ላይ ይጥለናልም እያሉ ሲጨቃጨቁ፣ ጆንም ሁሉንም አረጋግቶ ማርከስም እዛ ያለ ሰውን ፈልገን በዛም ሰው በኩል ቀስ ብለን በመጀመሪያ የታሰሩብንን ሰዎች ምን ላይ እንዳሉ ለማጣራት እንሞክራለንም ተባብለው ወደ ስራም ይገባሉ። እኛም ኤስሜ ሆዬ እያየቻቸው ስትብሰለሰል እናያታለን። ታስረው ወደ Central Service የተወሰዱት እና አንዲም የዛኔ ዶርና እና ሪድ የታሰሩበት ቦታም ላይም ታስረው አንገታቸውም ላይ ኃይላቸውን እንዳይጠቀሙ የሚያደርገው መሳሪያም ተገጥሞላቸው አንዲም በንዴት ኃይሉን ለመጠቀም ቢያስብም ሲያቅተውና መልሶ ራሱንም ሲያመው Agent ጄስ ተርነርም ድሪመርን ለምን ወደ ኤሌክትሪክ ትራንስፎርመሩ እንዳመሩ እየጠየቀ ምንም ተጨባጭ መልስ አልሰጥክም ስትለው በፊት አግኝታው ትዝታውን ከጭንቅላቱ ወስዳበት ለመጨረሻ ጊዜ ከልጁ ጋር የነበረውን ጊዜም እንደነጠቀችውና የዛን ቀንም ወደ ልጄ ተረት ላነብላት ቤትም ሳመራ በሚስቴ እንደሞተች ተነገረኝም እያለ በንዴትም ተናግሮ ድሪመርም በምትሰማው ነገር እያዘነች ላደረሰችበትም በደል ይቅርታ ብትጠይቀውም ጄስ ግን ይቅርታዋን ሳይሆን የሚፈልገው ላደረሰችበት ነገር ሁላ ዋጋውን እንደምትከፍልና ትራስክ ላይ ያለ lab ውስጥም ገብታ እንደምትቀየር ተናግሯትም ይሄዳል። በለው። በተመሳሳይ ብሊንክም ምንም አይነት መረጃም አልናገርም ስላለች ጄስም በ mutant ኦች ሕክምና አግኝቶ ወደ ተሻለው ዶክተር ካምቤልም ደውሎ እርዳታውን እንደሚፈልጉም ነግሮት ዶክተር ካምቤልም የተያዙትን mutant ኦች በጠቅላላ አንዲና ላውረንንም ሳይቀር እንደሚፈልግ ተናግሮ በጄስም ፍቃድ ያገኛል። Mutant Underground ም ላይ አንዲና ኬት የመንግስት ሰራተኛ፣ ዳኛ ወይም ጠበቃ የሆነና ትራስክን የሚያውቅ እነሱንም የሚያውቅና ሊረዳቸው የሚችል ሰውም ሲያስቡም ቆይተው ሲያጡ እዛውም ተደብቃ ስትሰማቸው የነበረችው ኤስሜም ተቀላቅላቸው የአንዲን ጭንቅላትም አንብባም ነበርና ወደ እሱም አምርታ ለምን Agent ጄስ ተርነር ጋም አምርተው በዶክተር ካምቤል ላብራቶሪ ውስጥ የሚሰራውን ስራም ነግረውት ሰውየውንም ሀሳቡን ለማስቀየር የታሰሩትንም እስረኞች ወደ ትራስክ ላብራቶሪ እንዳይሄዱ ማድረግ ከቻሉ ቢለምኑትና ሀሳቡን ቢያስቀይሩት የሚል ሀሳብም ትሰጣቸዋለች። ድሪመርና ብሊንክ ጋም ስንመለስ ተስፋ ቆርጣ እያለቀሰች ያለችው ድሪመርም ብሊንክ ተስፋ እንዳትቆርጥ ሞራል እየሰጠቻት ጆንም እሷን እንደሚያፈቅራትና የሆነ መፍትሄን ፈልጎ እንደሚያተርፋቸውም ትነግራታለች። አንዲና ኬትም በስተመጨረሻ ኤስሜም ባመጣችው ሀሳብ ተስማምተው ከፌዴራል ቢሮም ባገኙት መረጃ የ Agent ጄስ ተርነር መኖሪያም አድራሻን ካገኙ ወደዛም አምርተው ጄስን ለመለመን ቆርጠውም ተነስተው ይህን ነገር እዚህ ላሉ ለማንም ሳይናገሩ ከተናገሩም ስለማይፈቅዱላቸው አፋቸውን ዘግተው በድብቅም ይወጣሉ። በጄስ ተርነርም በኩል አንዲና ላውረንም ወደ ትራስክ ኢንዱስትሪም ተወስደው ከዶክተር ካምቤል ጋርም ተገናኝተው ዶክተር ካምቤልም ስለ ቅድመ አያቶቻቸው ኃይል እያነሳባቸው ያንም ኃይል ወደ እናንተ እንደተዋረሰ ሳታውቁ አትቀሩም እያላቸው ዛሬ ላይ እነሱን አግኝቶ ይህን ኃይላቸውን ሊፈትሽ በመሆኑም እንደተደሰተም እየተናገረ ኃይላቸውን የሚለካበት የላብራቶሪ ልብስም አስለብሷቸው ምንም ኃይል ቢከናወንበትና ቢደረግበት የማይወድም ክፍል ውስጥም አስገብቷቸው በግዴታ እጅ ለእጅ ተያይዘው ኃይላቸውን አብረው እንዲጠቀሙ ቢያዛቸውም አንዲና ላውረን ግን ይሄ ሰውዬ የሚፈልገውን አናደርግለትም በሚል ወይ ፍንክችም ብለው መሰቃየትንም ይመርጣሉ። ሪድና ኬትም ጉዞ ወደ Agent ጄስ ተርነር ቤትም ሲያደርጉ ኬትም ለማስፈራሪያ እንዲሆናቸው የያዘቻትን ትንሽዬ ሽጉጥ ስታቀባብል Mutant Underground ላይ ኤስሜም ሆዬ ወደ እነ ማርከስና ሎርናም ጋር ደግሞ አምርታ የሰዎችን ጭንቅላት ማንበብ ባይፈቀድልኝም የሪድና የኬትን ጭንቅላት በጥርጣሬም አንብቤው ነበር። እነሱም ቀደም ብለው እንደተናገሩት ወደ ዳኛ ወይም ደግሞ ጠበቃም እናወራም ሲሉም ነበር። በዛም ሰው አጥተው አሁን ላይ Agent ጄስ ተርነርን ለማውራትና ለመለመን ወደ ቤቱም ሳይሄዱም አይቀሩም ብላም ታቃጥራለች። ወዮ እነ አንዲን ለዶክተር ካምቤል አስረክቦ ቤቱ ከሚስቱ ጋር ያለው Agent ጄስ ተርነር ጋም በስተመጨረሻ ኬትና አንዲም ደርሰው በሩም በሚስትየው በኩል ሲከፈትላቸው የያዙትን ሽጉጥ እያሳዩ ከጄስ ጋም ሊነጋገሩ እንደመጡም ይናገራሉ። ጄስም በግድ ተስማምቶ ሪድና ኬትም ስለ ዶክተር ካምቤል የላቦራቶሪ ግፍ አንድ በአንድ እየተናገሩ እኛ ለልጆቻችን ነው የመጣነው፣ እናንተም ልጅ ነበራችሁ፣ ስለዚህ ስሜታችን ይገባችኋል እያሉ ሊያሳምኑም ይሞክራሉ። ጄስ ግን የዶክተር ካምቤል ስራ በበላዮች የተፈቀደ ነው፣ እዚህም መታችሁ እኔን በትህትና ስላስፈራራችሁኝ ሙሉ እዛ ያሉትን እስረኞች ከቦታው አስወጥቻቸው ወደ ሌላ ቦታ ላዘዋውር አልችልም እያለ ቁርጣቸውን ይነግራቸዋል። Mutant Underground ላይ ጆንም የነሪድን ስራ እየሰማ ቢበሳጭም ምናልባት ግን Agent ጄስ ተርነርን አሳምነውት እስረኞችን ከትራስክ ከዶክተር ካምቤል ተቀብሎ ወደ Central Service ሊመልስም ይችላል። ይህም በሚያደርግበት ሰዓት እኛም ጥቃት ፈጽመን እስረኞችን ልናስመልጣቸው እንችላለን እያለም ይናገራል። አንዲና ላውረን ጋም ስንመለስ አሁንም ኃይላችንን አንድ ላይ አድርገን አናሳይም ማለታቸውን ቀጥለው ከቆይታም በኋላ ዶክተር ካምቤልም ድሪመርና ብሊንክን ይዟቸው መጥቶ ለነ አንዲም እያሳያቸው የሚላቸውን ካላደረጉ ሁለቱም ሟቾች ናቸው እያለ ሽጉጡን ያቀባብላል። በለው ድሪመርም በፍጹም የሚላችሁን እንዳታደርጉለት እያለች ስትናገር ዶክተር ካምቤልም በንዴት ዞሮ ተኩሶባትም ገሏት ያርፏል። እርፍ አንዲና ላውረንም ያንን አይተው እየተደናገጡ በቀጣይም ሽጉጡን ወደ ብሊንክ ሲደቅንም የሚያደርጉትን አጥተው ኃይላቸውን ለመቀላቀልም ተስማምተው እጅ ለእጅ ተያይዘው ፊት ለፊት ወዳሉት ሴንሰሮችም እየተመለከቱ ኃይሉን ለመልቀቅም ይዘገጃጃሉ። የዶክተር ካምቤል ሰዎችም ኃይሉ እየጠነከረ መጥቷል፣ ልናስቆማቸው ይገባል ቢሉም ዶክተር ካምቤል ግን አታስቡ፣ ይህ አይወድምም የተባለም ክፍል ነው፣ በጭራሽ አይወድምም ብሎም ተናግሮ እና አንዲም በከፍተኛ ደረጃ ኃይላቸውን ለመጀመሪያ ጊዜ ተጠቅመውት አይወድምም የተባለውም ክፍልን በትንሹም ነቅነቅ ገንጠልጠልም ሲያደርጉት እንመለከታለን። Wow! ዶክተር ካምቤልም በሚያየው ነገር እየተደሰተ ዛሬ ላይ እነዚህ ልጆች ለምርምራችን ትልቅ ነገር ነው የሰሩት፣ አስወጧቸውና ወደሚታሰሩበት ቦታ ማስገቧቸው፣ ጥሩ የሚበላ ምግብ ስጧቸውም ይላል። ወዮ ጄስ ተርነር ቤት ያሉት እነ ሪድም አሁንም ተስፋ ሳይቆርጡ ጄስንም ሊያሳምኑት ጥረው ሳይሳካላቸውም ይቀራል። ኬትም በስተመጨረሻ ከመሄዳችን በፊት ይሄን ልናገርም ብላ አንተም የዛኔ ከባልደረባ ጋር እኛ ቤት ሽጉጥ ይዘክም ስትመጣ ተደናግጬም ነበር። እኔም አሁን ላይ ይህም ባላደርግ ደስ ባለኝ፣ ግን በዶክተር ካምቤል በተባለው ሰው አሁን ላይ እየተሰራው ያለው ስራ የሚሆን አይደለም። Mutant ኦችን ልጆቻችንን አደንዝዞ ወደ ጦር መሳሪያነትም ቀይሮ ሰው የሚላቸውን እንዲያደርጉም አድርጎ የሚወዳቸውንና የሚወዱትን ሰዎችን እንዲገሉም ያደርጋሉ። ያ ከሞት የባሰ ነው ብላም ተናግራ ተሰናብታቸውም በሰላም ከቤቱ ቢወጡም ጄስም ሊይዛቸው በፍጥነት ለባልደረቦቹ ሊደዋውል ሲል ሚስቱም እያስቆመችው ሰዎቹ ለልጆቻቸው ብለው ነው ይህን እያደረጉም ያሉት፣ አንተስ በሞተችው በልጃችን ስም ምን እያደረግክ ነው ብላም ትናገሯለች። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ብሊንክ እንዲሁም አንዲና ላውረንም ድሪመርን በሞት ስለተነጠቁ በሀዘንም ተሞልተው ዶክተር ካምቤልም የሚፈልገውን አግኝቶ አንዲና ላውረንን ወደ ራሱ መሳሪያነት ሊቀይራቸው እየተዘገጃጀ ከ Central Service ቢሮም እነ ጄስም እነሱ ጋር ደርሰው የተበታተነውን ክፍል እየተመለከቱ ምን እንደተፈጠረም እየጠየቁ ጄስም ድሪመርን ከታሰሩት ውስጥ በካሜራም ላይ ስላጣት የት እንዳለችም ጠይቆ ስህተት ተፈጥሮ እንደሞተችም ሲሰማ እየተበሳጨ አሁን ላይ ውላቸውን ቀይረው ያሉትን እስረኞች በጠቅላላ ወደ Central Service ሊመልሱም እንደመጡም ተናግሮ ወደ ስራም ይገባሉ። ይህ መረጃ የ Central Service ሰዎች ከትራስክ የታሰሩትን እስረኞች ሊያዘዋውሩ እንደሆነ እነ ጆንም አውቀው ጉዞ ወደዛ ለማድረግ በፍጥነት እቅድም እያወጣጡ ኤስማም እንደምትረዳቸው ተናግራም አብረውም ይንቀሳቀሳሉ። ትራስክ ላይም በቅርብ ርቀትም ደርሰው ቦታ ቦታቸውን ሲይዙ Mutant Underground ላይ ሪድና ኬትም ሲመለሱ ጉዳቸውን ይሰማሉ። Agent ጄስ ተርነር ጋር መሄዳቸውን ኤስማም እንዳቃጠረችባቸውና በራሷ በኤስማም እቅድ አሁን ላይ እነ ጆን ወደ ትራስክ እንደሄዱም ሰምተው ይደናገጣሉ። በስተመጨረሻም እነ ጄስም እስረኞቹን ይዘው ከትራስክ ኢንዱስትሪም እየወጡ መውጫ በርም ላይ ሳሉ ኤስማም ሆዬ ማርከስን በ taser ራሱንም አስተው የራሴ እቅድና ዘዴም አለኝ በማለት ወደ ጄስ ተርነር ባልደረባም እያየች የ mutant ኦች አንገት ላይ የታሰረው መሳሪያም እንዳይሰራም እንዲያደርግም አድርጋው mutant ኦች ያሉበት መኪና ሹፌር ጭንቅላት ውስጥ ደግሞም ገብታ ጠባቂዎቹን ተኩሶ እንዲገልም ስታደርግ እነ ጄስም ያን ድምፅ ሰምተው በድንጋጤ ሽጉጣቸውንም አውጥተው ወደ መኪናውም ያመራሉ። ሹፌሩንም በመቀጠል ራሱ ላይ ተኩሶም ራሱን እንዲያጠፋም አድርጋ የጄስ ባልደረባም ጄስ ላይ ባልጠበቅነው መልኩ ተኩሶበት ጄስም በድንጋጤ መሬት ወድቆ የገዛ ጓደኛው ራሱን ሲያጠፋም ይመለከታል። ሌላ ወታደርም በቦምብ ራሱን አጋይቶም ሲሞት ጄስም ራሱን ስቶ መሬት ላይም እንደወደቀ ስለዚህ ተጠያቂዋ ጉደኛዋ ኤስሜም ወደ ባሱም ቀርባ ባልጠበቅነውና ባልገመትነው መልኩ እሷን የሚመስሉ ሁለት ሴቶችም ከባሱም ወርደው ተከታትለው ከጎኗም ቆመው ተቀላቅለዋት እዛ ያሉትን ወታደሮች እርስ በእርስ ተተኳኩሰው እንዲገዳደሉም አድርገው ሙሉ እስረኞቹንም አስመልጠዋቸው ፊት ለፊትም ይተያያሉ። Wow! እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።